ቦርሳዋን ነጥቀው ጌጣጌጧን ቀምተውና የገዛችውን ሁሉ ወስደው ደበደቧት። ጫማዋን በኃይል አወለቁ። ቀሚሷን ገፈፏት። ይህ እንግዲህ የተከሰተው በከተማው መካከል ሰው ይበዛበት በነበረበት መንገድ ላይ ቀን በቀን ነው። ሁትሲ ከሚለው መጽሐፍ አንዱን ምዕራፍ። በ1991 ክረምት መጨረሻ የማይቻለው ተከሰተ። በቡታሬ የሚገኘው ብሔራዊ ዩኒቨርሲቲ መማር የሚያስችለኝን የትምህርት ዕድል ተሰጠኝ። በሕይወቴ ሙሉ ወደ ዩኒቨርሲቲ መግባት በጽኑ ስመኘው ነበር። በመሆኑም በፊቴ እነዚያ ሁሉ መሰናክሎች ቢያጋጥሙኝም በድንገት ህልሜ እውን ሆነ። ወላጆቼ ዜናውን ሲሰሙ በጣም ተደስተው ተቁነጠነጡ። በትክክለኛው የሩዋንዳን ደንብ ያው በድግስ መሆኑ ነው እናከብረው ዘንድ ምግብና መጠጥ ለማዘጋጀት ተፍ ተፍ ይሉ ጀመር። ዩኒቨርሲቲ በመግባት ከቤታችን የመጀመሪያዋ ሴት ልጅ ነች። ስለሆነም አሁኑኑ ይህንን ለሁሉም ሰው ማሳወቅ አለብን ሲል አባቴ በኩራት ተናገረ። በማግስቱ ረጅም መንገድ ተጉዤ ለአያቴ፣ ለአክስቶቼ፣ ለአጎቶቼና ለሁሉም በአቅራቢያችን መንደሮች ለሚኖሩ ልጆቻቸው ወሬውን እንዳበስር አመቻቸልኝ። ሌሊቱን ሙሉ ስንስቅ ስንበላና ወደፊት ስለሚኖረን በጎ ነገሮች ሁሉ ስናወጋ አሳለፍን። ወላጆቼ በዚህ ምሽት ሸክም ከትከሻቸው እንደወረደላቸው ሁሉ ወደ ወጣትነት የተመለሱ መሰሉኝ። እናቴ በደስታ ፈክታ አመሸች። ሁሉ ነገር ለአንቺ ብሩህ የሆነልሽ ይመስላል ኢማኩየላ አለችኝ። ከአሁን በኋላ ሙሉ በሙሉ የራስሽን መንገድ ማበጀት ትችያለሽ። ቀና በይ። ማንም ሌላ ሰው በገበታሽ ላይ በፍጹም ምግብ እንዲያስቀምጥልሽ አትጠባበቂ። አባቴም ከኔ ጋር መጠጫ አጋጭቶ ብዙ አባታዊ ምክር ለገሰኝ። ብዙውን ጊዜ በዩኒቨርሲቲ የሚማሩ ወንዶች ሲሆኑ እነርሱም አንቺ እንደነርሱ ጎበዝ ነች ብለው አያስቡም። ግን እንደነሱ መትጋት እንደምትችይ አውቃለሁ። እንዲያውም ከማንኛውም ወንድ በተሻለ አንቺ ቱትሲ ስለሆንሽ ዩኒቨርሲቲ መግባት ፈተና ሆኖብሽ ቆይቷል። ይኸው አስቸጋሪ ወቅት አለፈ። እንግዲህ የራስሽ ድርሻ ነው። በደንብ አጥኚ፣ ጸልይ። ስታድጊ በስስት እናይሽ እንደነበርሽው ምስጉንና ደግና ቆንጆ ልጅ መሆንሽን ቀጥይበት። በጣፋጭና ፍቅር የተሞላባቸው ቃላቱ ልቤ ሐሴት አደረገች። አሳብ አይግባህ አባባ አልኩት። አንተንም ሆነ እማማን አላሳፍራችሁም፣ አኮራችኋለሁ። ስለ ሰው ልቦናና አእምሮ አሰራር ለመማር ስነ ልቦናንና ፍልስፍናን ለማጥናት ብፈልግም የትምህርት እድሉ በተወሰኑ የትምህርት አይነቶች ባሉ ክፍሎች፣ ቦታዎች የተወሰነ ስለነበር ራሴ የምፈልገውን የጥናት መስክ እንድመርጥ አልተፈቀደልኝም። በተግባራዊ ሳይንስ መርሃ ግብር መመደቤ ተስማምቶኛል። በሊሴ ለወንድሞቼ ችሎታዬን ለማሳየት ስል ራሴን በሂሳብና በፊዚክስ አብቅቼ ስለነበር አሁን ያ ስንቅ ይሆነኛልና ሻንጣዎቼን አዘጋጅቼ ወዲያውኑ ከመንደሬ ደቡብ ምስራቅ 4 ሰዓት ወደሚያስነዳውና ፍጹም አዲስ ሕይወት ወደሚጠብቀኝ ወደ ቡታሬ አቀናሁ። ትምህርት ቤት ቅጥር ግቢ ስንደርስ ክላስሜቴን ጨምሮ ከሊሴ 6 የሴት ጓደኞቼን የትምህርት እድሉን ማግኘታቸውን ተረዳሁ። ጓደኞቼ ሳራ እንዲያውም አንድ ዓመት ቀድማ ገብታ ስትማር የቆየች ሲሆን አንድ መኝታ ክፍል ውስጥ አብረን እንድንኖር ስትጠብቀኝ ኖሯል። በተጨናነቁ ክፍሎች ውስጥ ከተኛሁባቸው ከእነዚያ ዓመታት በኋላ ከአንዲት ሴት ጓደኛዬ ጋር ብቻ አንድ ክፍል መጋራት እጅግ ይመቻል። ክላስሜቴን ብዙ ጊዜ የእኛን ክፍል ትጎበኝ የነበረ ሲሆን በጦርነቱ መጀመሪያ ሰሞን ራሳችንን በኤሌክትሪክ የማቃጠሉን እቅዳችንን ባለመፈጸማችን እንዴት እድለኞች እንደነበርን በጨዋታ መካከል እናነሳለን። ያ ቢሆን ኖሮ የዩኒቨርሲቲ አስደሳች ነገሮችን ሁሉ መች እናይ ነበር። ትምህርቱን ወደድኩት። በጣም ጠንክሬ አጠና ጀመር። የዩኒቨርሲቲን አስደሳችነትና ነፃነት እንዴት እንደወደድኩት። የትምህርት እድሉ ለእኔ ትልቅ ነገር የነበረው ወደ 30 የአሜሪካ ዶላር የሚሆን ወርሃዊ የኪስ ገንዘብም ይጨምራል። በሕይወቴ ለመጀመሪያ ጊዜ እንደ ትልቅ ሰው ነፃነት ተሰማኝ። የትምህርት ቤት የደንብ ልብስ መልበስ ቀረልኝ። ከተማም ሄድ ብዬ ከጓደኞቼ ጋር ቆንጆ ቆንጆ ልብሶችን መግዛት ቻልኩ። አቤት ሲያስደስት! ቡና ተፈልቶ የሚሸጥባቸው ስፍራዎች፣ በሰንበት ተንቀሳቃሽ ምስል የሚታይባቸው ቦታዎችና በየ15 ቀኑ ቅዳሜ ምሽት የሚካሄድ የትምህርት ቤት አቀፍ የዳንኪራ ጊዜያትም እስከ መገኘት ደርሼ በማህበራዊ ሕይወት በጣም ንቁ ተሳታፊ ሆንኩ። የትዕይንት ማሳያ ቡድን ተቀላቅዬ ብዙውን ጊዜ የቡታሬ ከንቲባ በሚገኝባቸው በሁሉም ትዕይንቶች እዘፍንና እጨፍር ነበር። ሃይማኖታዊ ገጸ ባህሪያትን ወክዬ መተወን ምርጫዬ በመሆኑ እንዲያውም አንድ ጊዜ የምወዳትን የቅድስት ድንግል ማርያምን ወክዬ ተጫውቻለሁ። ሁል ጊዜ ለጸሎት የሚሆን ጊዜ እተዋለሁ። ያንን ጽናት ማግኘቴና ጸሎት ማድረጌ እጅጉን አረጋግቶኛልና አትኩሮቴን እንደሰበስብ ረድቶኝ ነበር። ቤተ ክርስቲያን በሳምንት ብዙ ጊዜ እሄዳለሁ። ከሴት ጓደኞቼ ጋርም የጸሎት ቡድን አቋቁሜያለሁ። ለናፍቆት ጊዜ ባይኖረኝም ከአባቴ የሚላኩልኝ ብቸኝነትን የሚያንጸባርቅባቸው ደብዳቤዎች ቤተሰቤን ቶሎ ቶሎ መጎብኘት እንዳለብኝ አስገንዝቦኛል። በወቅቱ ቪያኒ በአዳሪ ትምህርት ቤት ስለነበር ወላጆቼ ብቸኝነትን መላመድ አቅቷቸው ከልጆቼ አንዳቸውም እዚህ ሳይኖሩ ሕይወቴ እንደ ድሮ ሊሆን አይችልም ሲል አባቴ ጻፈልኝ። ቤቱም በጣም ጭር ብሏል። አንዳንዴ እኔና እናትሽ እርስ በርሳችን እንተያይና እንገርማለን። ያ ሁሉ ሳቅ የት ሄደ እንላለን። የራስሽ ልጆች ሲኖሩሽ ኢማኩዌላ ሳትጠግቢያቸው ስለሚሄዱብሽ አብረውሽ እያሉ እያንዳንዷን ደቂቃ በደስታ ማሳለፍሽን እርግጠኛ ሁኚ። በማታባ ያሉትን የተወሰኑ ጓደኞቼን የሚያውቅ ዮሐንስ የሚባል ተማሪ ጓደኛም አገኘሁ። ከእኔ 3 ዓመት ይበልጥ የነበረው ድንገት ከኔ ጋር በትምህርት ቤቱ የተለያዩ ስፍራዎች ግጥምጥም የማለት የተለየ ጸባይ የነበረው ልጅ ነው። መጽሐፍቴን ይይዝልኛል። የትምህርት ቤታችን ግቢም ያሳየኝና ከጓደኞቹ ጋር ያስተዋውቀኝ ጀመር። አማላይና ታጋሽና ለሰው አሳቢ ልጅ ነበር። በጫካ ውስጥ ረጅም የእግር ጉዞ አብረን እየሄድን ለእኛ አስፈላጊ ስለሆነው ጉዳይ እናወራለን። ስለ እግዚአብሔር፣ ስለ ቤተሰብና ስለ ጥሩ ትምህርት። በኋላ ላይም ፍቅርን ለመጀመር በቃን። በመጪዎቹ ዓመታት ውስጥ አንዳችን ለሌላችን በጣም እንተሳሰብ ጀመር። ዮሐንስ ሁቱ ቢሆንም ግን ይህ ጭራሽ ጉዳያችን አልነበረም። ለአባቴ ይልቁንም ዮሐንስ ወንጌላዊ ክርስቲያን የሰባኪ ልጅ መሆኑ ያሳስበዋል። ካቶሊክ መሆንሽን አትርሺ እያለ አባቴ ያስታውሰኛል። ዮሐንስ ጥሩ ልጅ ይመስላል፣ እንድታፈቅሪው መርቄሻለሁ። ግን ወደ እርሱ ሃይማኖት ሊቀይርሽ እስካልሞከረ ድረስ ነው። አባቴ በጣም ታጋሽ ሰው ሲሆን ሃይማኖተኛም ነው።
በዩኒቨርሲቲ የቆየሁባቸው ሁለት የመጀመሪያ ዓመታት በረሩ። ሁሉ ነገር መልካም ሆነልኝ። ውጤቴም ጥሩ፣ ቤተሰቤም ጤነኛ፣ ሕይወቴም አስደሳች። ሕይወት ስለሚመች አልፎ አልፎ ካልሆነ በስተቀር ጦርነት መኖሩን ለመርሳት አይከብድም። አልፎ አልፎ የሚካሄዱ የሰላም ድርድሮችና የተኩስ አቁም ስምምነቶች ቢኖሩም በቱትሲ አማጽያንና በመንግስት ወታደሮች መካከል የሚደረገው ከባድ ውጊያ ቀጥሏል። አንዳቸው ሌላቸውን አጥብቀው የሚቃወሙ ጽንፈኞች የፖለቲካ ድርጅቶች በብዙ ከተሞች አቆጠቆጡ። ስራ አጥ ወጣቶች ምንም ሌላ የተሻለ የሚሰሩት ነገር ስላልነበር ወደ ተለያዩ የፖለቲካ ቡድኖች የወጣት ክንፎች ጎረፉ። ብዙዎቹ የፖለቲካ ተቋማቱን ለአልኮል መጠጥ ወይም ለአደንዛዥ እጽ ሲሉ የሚቀላቀሉ የመንገድ ላይ ወሮበሎች ቡድኖች አባላት ነበሩ። የርዕሰ ብሔር ሀብያሪማና የፖለቲካ ፓርቲ ራሱ ኢንተርሃምዌ ማለት አብረው የሚጠቁት የተባለ የወጣት ክንፍ አቋቋመ። ኢንተርሃምዌም በሺዎች የሚቆጠሩ ቤት አልባ ልጆችን ሳበ። የአባላት ስርጭቱም በሀገሪቱ ዳር እስከ ዳር እንደ ወረርሽኝ ተስፋፋ። ስብስቡም የሁትሲ ጽንፈኛ ታጣቂ ቡድኖች ለመሆን በቃ። ብዙዎች አባላቱም ሰው አገዳደልና ጥይት አተኳኮስ የሰለጠኑት በመንግስት ወታደሮች ነው። በቡድን ይሄዱና የተለየ የደንብ ልብስ ይለብሱ ጀመር። ደማቅ ቀይ፣ ቢጫና አረንጓዴ የድርጅታቸውን ባንዲራ መሳይ ያለበት ሰፊ ጥብቆ ይለብሳሉ። የቱንም ያህል ቢደራጁ በግሌ ሁል ጊዜ እንደ ህገወጥ የመንገድ ላይ ወሮበሎች ቆጥራቸዋለሁ። ኢንተርሃሜዎቹን መጀመሪያ ያየሁት በሚከተለው አኳኋን ነው። በ1993 የትንሣኤ እረፍት ኪጋሊ ላይ ከዮሐንስ ጋር ሳራንና ቤተሰቧን ለመጎብኘት ሄጄ ሳለ የተሳፈርንበት መጓጓዣ በመንገድ ላይ መጨናነቅ ምክንያት ይቆማል። ቆመን በመጠባበቅ ላይ ሳለን በመካከለኛ እድሜ ላይ ያለች ቱትሲ ሴትዮ ከገበያ ወደ ቤቷ ስትመለስ የወጣቶች ቡድን ከበዋት በመስኮት አየሁ። ልጆቹ እንደ ዋዛ ቦርሳዋን ነጥቀው ጌጣጌጦቿን ቀምተው የገዛችውን ሁሉ ወስደው ደበደቧት። ጫማዋን በኃይል አወለቁ፣ ቀሚሷን ገፈፏት። ይህ እንግዲህ የተከሰተው በከተማው መካከል ሰው ይበዛበት በነበረው መንገድ ላይ ቀን በቀን ነው። ወጪ ወራጅ እንዳላየ ያልፋል እንጂ አንድም እንኳን ሀይ ለማለት ድፍረት ያለው አልነበረም። ዘልዬ ተነስቼ በመስኮት እንዲያቆሙ መጮህ ሲጀምር ዮሐንስ ሳብ አድርጎ አስቀመጠኝ። ምንም አትበይ አለኝ። በዚህ ከተማ ምን እየተከሰተ እንዳለ አታውቅም። ኢማኩኤላ፣ ከነዚህ ልጆች ጋር መነካካት የለብሽም፣ ይገሉሻል። አንድ ነገር እናርግ እንጂ ዮሐንስ፣ ሌላው ቢቀር ጸጥታ አስከባሪ እንፈልግ። ጸጥታ አስከባሪ ምንም አያመጣም። እነዚህ ኢንተርሃሜዎች የመንግስት አካላት ናቸው፣ አታናግራቸው። በተለይ አንቺ ቱትሲ ስለሆንሽ እንዲያውም ባታያቸው ይሻላል። ቀፈፈኝ። ረዳት አልባነት ተሰማኝ። ልጆቹ ጥለዋት ሲሄዱ ያቺ ምስኪን ከመሬት ለመነሳት ስትውረተረት ተከታተልኳት። የውስጥ ልብስና ሻሽ ብቻ ለብሳ ባዶ እግሯን እያነከሰች ሄደች። ሴትየዋ በመንገዱ ስትዘልቅ እያየሁ እንደነዚህ አይነት ሰይጣናት መንገዶቻችንን እንዲቆጣጠሩ ከፈቀድን በከፋ ችግር ውስጥ ነን ስል አሰብኩ። ከተወሰኑ ወራት በኋላ ከዚህ የባሰ የሚረብሽ ክስተት ገጠመኝ። ዳማሲና እኔ ከማታቢ ወደ ኪጋሊ ለሰርግ እንሄዳለን። ረጅም ወበቃማና አቧራማውን ጉዞ እያገባደድን ሳለን የመንገደኞች ማጓጓዣ ተሽከርካሪያችን ድንገት ቆመ። ቢያንስ 300 የሚሆኑ ኢንተርሃሜዎች መንገዳችንን ዘግተው ቆመዋል። የሁሉም አለባበስ ለዓይን ይቀፋል፣ አስተያየታቸውም እጅግ ያስፈራል። ብዙዎቹ አላፊ አግዳሚው ላይ እየጮሁና እየተሳደቡ በቡድን ሲጨፍሩ የጠጡ ወይንም አደንዛዥ እጽ የወሰዱ ይመስላሉ። ነጂው ወደፊት ለመሄድ በጣም ስለፈራ ተሽከርካሪውን ወደ ኋላ ሊመልሰው እንደሆነ ነገረን። አብረነው የ2 ሰዓቱን ለውጥ መንገድ እንድንሄድ አሊያም ወጥተን በእግራችን እንድናዘግም አማራጭ ሰጠን። ተሽከርካሪው ውስጥ እንቆይ አለ ዳማሲን። እነዚህ ሰዎች አብደዋል። እኔ ግን በተለይ በእነዚህ ወሮበሎች ተግባር ለመፍራት ባለመፍቀዴና በሌሎች ምክንያቶች ተሽከርካሪው ላይ መቆየቱን አልመረጥኩትም። እንውረድ እንጂ ሰርጉ ያመልጠናል እኮ አልኩት። በእግራችን ብናዘግም ቤተ ክርስቲያኑ ጋር አሁን እንደርሳለን። ከተጓዦቹ ግማሽ ከሚሆኑት ጋር ወርደን እንደወጣንም አልፏቸው የሚሄደውን ሰው መታወቂያ ከሚያዩት ኢንተርሃሜዎች ብዙዎቹ ገጀራ እንደያዙ አየን። ንዴት ተሰማኝና ማን ነው መብቱን የሰጣቸው ስል ጠየቅኩ። ዳማሲን ተጨንቆ ብንመለስ ጥሩ ይመስለኛል ኢማኩዌላ፣ ስለ እነዚህ ሰዎች መጥፎ ነገሮች ሰምቻለሁ። ተይ በእግራችን ወደ ቤታችን እንመለስ አለኝ። በእግራችን? በተሽከርካሪ 4 ሰዓት የፈጀብን በእግራችንማ በ3 ቀንም አያልቅልንም። ደሞ እውነት እነዚህ ሰዎች ራሳቸውን እንደ ጸጥታ አስከባሪ አደራጅተው እኛ ቱትሲዎች ስለሆንን ብቻ ጉልበታቸውን ሊያሳዩን አይገባም። የዳማሲን ፊት ላይ ከሚነበበው ፍርሃት ይልቅ የኢንተርሃሚዎቹ ነገር ቀላል ሆኖ አገኘሁት። ሁል ጊዜ ሳቂታ ገጽታ የነበረውና ምናልባትም ከማውቃቸው ሰዎች ሁሉ ጠንካራው ነበር። በዚህ ጊዜ ግን በእርግጠኝነት እንደፈራ አየሁ። ለወትሮ ምን እንደሚሻል እጠይቀው የነበረ ቢሆንም አንዳች ነገር ግን ወደፊት እንድሄድ ገፋኝ። ና አልፈናቸው እንሂድ አልኩት። ምንም አንሆንም። ያንን እንዴት አወቅሽ? እንደማይገሉን አያሳስብሽም? ምንድን ነው? መንግስት የፈለጉትን እንዲፈጽሙ ይፈቅድላቸዋል። ጸጥታ አስከባሪ አይነካቸውም። ችግር በሚገጥመን ቁጥር የምትለውን እናድርግ ዳማሲን፣ እንጸልይ፣ እግዚአብሔር እንደሚጠብቀንም እንተማመን። ከቁጡ ጽንፈኞቹ ቡድን 10 እርምጃ ርቀት ላይ በመንገድ ዳር ቆመን ጸለይን። እግዚአብሔር ለአጭሯ መልእክት ይቅር እንዲለኝ ጠይቄው በደህና ወደ ቤተ ክርስቲያኑ እንደርስ ዘንድ ግን የእሱን ፍቃድ እንደምፈልግ ነገርኩት። ወደ ኬላው ሄድን። የተወሰኑ ወጣት ወንዶች አይተውኝ በገጀራቸው ጭኖቻቸውን መታ መታ ያደርጋሉ። አይ በፍጹም አይሆንም ኢማኩዌላ፣ ስለዚህ ነገር እርግጠኛ ነሽ? አዎን አዎን፣ በቃ ምንም ነገር እንዳልተከሰተ ሁን። እንዲያውም ምናልባት መቁጠሪያህን ከኪስ ብታወጣ ሳይሻልህ አይቀርም። ወደ ኢንተርሃሚዎቹ ስንሄድ መቁጠሪያዬን በእጄ አጥብቄ ይዣለሁ።
ደርዘን የሚሆኑት ከበውን ላይ ታች አዩንና መታወቂያ ደብተራችንን እንድናሳይ ጠየቁ። በመጀመሪያ አይናቸው ላይ ትክ ብዬ አየኋቸው። ከዚያም ፈገግ አልኩ። በመጨረሻም ሰነዶቹን ሰጠኋቸው። በጣም ደፋር በመሆን እንዳስቸገርኳቸው ታየኝ። አንዲት ቱትሲ ሴት እነሱንም ሆነ ገጀራቸውንም ለምን እንደማትፈራ ሊገባቸው አልቻለም። መታወቂያችንን መልሰው ሰጥተውን አሳለፉን። ሆኖም ግን በዳማሲን አይኖች ውስጥ ያየሁትን ፍራቻ በፍጹም አልረሳውም። ሲፈራ ሳየው የመጀመሪያ ጊዜ ቢሆንም በሩዋንዳ ላይ አንዳች ክፉ ነገር እንደመጣባት የሚያሳየውን ስሜቴን ላናውጠው አልተቻለኝም። መንገድ ከተዘጋብን ከዚያ ገጠመኝ ከአንድ ወር በኋላ ርዕሰ ብሔር ሀብያሪናማ ወደ ታንዛኒያ ሄደው ከቱትሲ አማጽያን ጋር የሰላም ስምምነት ተፈራረሙ። ስምምነቱ የእርስ በርስ ጦርነቱን አቁሞ ቱትሲዎችን ሀገራቸውን በማስተዳደር ላይ ሚና እንዲኖራቸው ያደርጋል። ግሩም ሀሳብ ይመስላል። ሩዋንዳ ሰላም ይሰፍንባታል፣ ቱትሲዎችና ሁቱዎችም በመግባባት እኩል ዜጎች ሆነው ይኖሩባታል ስል አሰብኩ። ይህ የሰላም ተስፋ ግን ብዙ ተቃውሞችን አስነሳ። መጠነ ሰፊ ሁከትንም ቀሰቀሰ። ከነዚያ ያየለ ሁከት እንደሚመጣም ማስፈራሪያዎች ተሰነዘሩ። ስምምነቱ በተፈረመባት ደቂቃ በሩዋንዳ እጅግ አደገኛ ወታደራዊ መኮንኖች አንዱና ኢንተርሃምዌ ዋና አዛዥ የነበረው አስፈሪው ኮሎኔል ቴዎኖስቴ ቦንጎሳራ ከስምምነቱ አሻፈረኝ ብሎ ይወጣል። ቦንጎሳራ እባብ ቱትሲ ብሎ ከሚጠራው ከሮአግ መሪ ከፖል ካጋሜ ጋር ርዕሰ ብሔር ሀብያሪማና እጅ ለእጅ ሲጨባበጡ በማስተዋሉ ተጠይፏል። ከዚያም ከቱትሲዎቹ ጋር በምንም አይነት ስምምነት እንደማያደርግ ምሎ ወደ ሩዋንዳ በመመለስ ለፍጅት ለመዘጋጀት ቃል ገባ። በትክክልም ያደረገው ያንን ነው። የዛሬን እዚህ ጋር ጨረስኩ። ውዱ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። አስተያየታችሁን በጉጉት እጠብቃለሁ። ቸር ሰንብቱ።